ኢና ሊላሂ ወኢና ኢላይሂ ራጅኡን። በዚህ ሰዓት እጅግ የሚያሳዝን ዜና እየተሰማ ይገኛል። የሳውዲ አረቢያ ማሻአላህ የባሎንዶር አሸናፊ በዚህ ሰዓት ታውቋል።
እኔ ትናንትና ብዙ ቦታ ነበርኩኝ፣ ቆሻሻ ቦታዎች ላይ አባባሌ ገብቷል።
የፓላስታይን ባንዲራ በ official በሆነ መልኩ በእንግሊዝ ኤምባሲዋ ላይ ተሰቅሏል።
ነገር በጣም ጊዜ የለኝም፣ እንዴት ነው የማደርገው ስለው አንድ ነገር ነገረኝ።
የአላህ እዝነት፣ ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ባለም ዳር ድንበር ሁሉ አማን ነኝ። በዛሬ ቪዲዮአችን ምርጥ ምርጥና ቆንጆ ቆንጆ የሆኑ ቪዲዮ reaction ቪዲዮችን የተመለከትን ከእናንተ ጋር ቆይታ የምናደርግ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ቪዲዮ like በማድረግ እኔን support ማድረግ ትችላላችሁ። አሁን በቀጥታ ወደ ዛሬ ጉዳያችን እናልፋለን።
هل جزاء الإحسان إلا الإحسان።
ወደ ዛሬ ጉዳያችን ስናልፍ እንግዲህ በመጀመሪያነት የምንመለከተው እዚህ ጋር የምትመለከቷቸው ሼህ አብዱልአዚዝ ቢን አብደላ ይባላሉ። የሳውዲ ሼህ አብዱልአዚዝ ቢን አብደላ ይባላሉ። በሳውዲ የሚገኙ ትልቅ ሙፍቲ ናቸው ማለት ነው። እሳቸው ሞት በተመለከተ አጠር ያለ ቪዲዮ ልጋብዛችሁ።
ኢና ሊላሂ ወኢና ኢላይሂ ራጅኡን። በዚህ ሰዓት እጅግ የሚያሳዝን ዜና እየተሰማ ይገኛል። የሳውዲ አረቢያው ሙፍቲ ሼክ አብዱልአዚዝ ቢን አብደላህ በ84 ዓመታቸው ወደ አኼራ መሄዳቸው እየተነገረ ይገኛል። በመላው ሳውዲ አረቢያ ሰላተል ጋዒብ እንደሚሰገድም ተነግሯል። አላህ ይዘንላቸው፣ አላህ እንዲያዝንላቸው በደንብ ዱዓ አድርጉላቸው። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት።
ቪዲዮ እንዳያችሁት እንግዲህ እኒህ ሼህ በጣም ትልቅ ሼህ ነበሩና ብዙም በእስልምና ሕይወታቸው ላይ ብዙ አስተዋጽኦን ያደረጉ ታላቅ ሼህ እንዲሁም ዳኢ ነበሩ ማለት ነው። ስለዚህ አላህ ጀነተል ፊርደውስን ይወፍቃቸው እያላችሁ ሁላችሁም comment ላይ ጻፉ ማለት ነው። ወደ ቀጣይ ቪዲዮችን ስንሄድ ትምህርት እንፈልጋለን የሚሉ ህጻናት እናገኛለን። እስኪ ቪዲዮ እንመልከት። ቪዲዮ እንዳያችሁት እንግዲህ እነዚህ ህጻናቶች በተለያየ ምክንያት በተለይ ደግሞ ሀገራችን ባለበት ወቅታዊ ችግር በጦርነት ማለት ነው ትምህርት ገበታ ላይ ሳይሳተፉ ቀርተዋል ማለት ነው። እንደሚታወቀው ትምህርት የተጀመረው መስከረም 5 ነው፣ ግን እስካሁንም ድረስ ትምህርት ያልጀመሩ ልጆች አሉ ማለት ነው። ስለዚህ ሀገራችን ሰላም ትሁን፣ ሁሉም የየድርሻውን ሊወጣ ይገባል። እኛም በዱዓ መበረታት አለብን እላለሁ ማለት ነው። ወደ ቀጣይ መረጃችን ስናልፍ እንግዲህ ኡስማን ደምቤሌን ነው የምናገኘው። እስኪ ቪዲዮ እንመልከት።
ማሻአላህ የባሎንዶር አሸናፊ በዚህ ሰዓት ታውቋል። በእግር ኳስ አመቱ እጅግ ድንቅ ብቃትን ያሳለፈው ፈረንሳዊ የእግር ኳስ ኮከብ ኦስማን ዴምቤሌ የባሎንዶር አሸናፊ ሆኗል። ከሱ ጋር ሲፎካከሩ የነበሩ ድንቅ ተጫዋቾች ነበሩ። እነ ላሚን ያማልና ሙሐመድ ሳላን እና አሽራፍ ሀኪሚ ብዙ ኮከቦችን በልጦ የዘንድሮ ዓመት በእግር ኳስ የወንዶች የባሎንዶር አሸናፊ ሆኗል። በየትኛውም ቦታ ላይ ያለ ሙስሊም ወንድማችን ሲደሰት እንደሰታለን፣ ሲከፋ እንደምንከፋውና comment ኡ ማሻአላህ እያላችሁ ሸብረቅ አድርጉት። ኢንሻአላህ ትልቅ ደረጃ ላይ ይደርሳል። በደንብ share፣ copy link፣ repost ያደርጋችሁ አዳርሱት።
ቪዲዮ እንዳያችሁት እንግዲህ በአውሮፓ እግር ኳስ ፌዴሬሽን የሚዘጋጀው ወይም ደግሞ በፊፋ የሚዘጋጀውን ሽልማት ኡስማን ደምቤሌ አሸንፏል ማለት ነው። ስለዚህ ሁላችሁም አላሁ አክበር ማሻአላህ እያላችሁ comment ላይ በመጻፍ ደስታችሁን መግለጻችሁን እንዳትረሱ ማለት ነው። ወደ ቀጣይ ቪዲዮአችን ስናልፍ እንግዲህ አንድ ወንድማችን ከተለያየ ስራ በኋላ አሁን ወደ እስልምና መጥቷልና እስኪ ቪዲዮ እንመልከት።
አላሁ የኔ መመኪያ መጠጊያ።
ቪዲዮ እንዳያችሁት እንግዲህ የወንድማችን በተለይ በሙዚቃ ስራው ይታወቅ ነበርና አሁን ወደ እስልምና ገብቷል። እንደውም እርኩስ 31 ላይ የፋቲሃን ቁርአን መሐፈዝ በመቅራትም ችሏል ማለት ነው። ሌላም እንደዚሁ ወደ እስልምና የመጣ ወንድማችን አለ። እስኪ እሱን እንመልከት።
እኔ ትናንትና ብዙ ቦታ ነበርኩኝ፣ ቆሻሻ ቦታዎች ላይ አባባሌ ገብቷል። በቃ የሰው ልጅ እዚህ ቦታ ሆነ ልታስበው ማትችለው ልትናገረው ማትችለው ቆሻሻ ቦታዎች ላይ ነበርኩ። አላህ በምን አይነት ስራ እንደሆነ ወላሂ አለም። በቃ ምንድነው መሰለህ አንድ ነገር አለ አይደለ? ሰውየው ኸይር ስራ ይሰራ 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 ይሰራና አሉ ለጀነት ችንታል ስንዝር ሲቀረው አላህ ይጠብቀን፣ አላህ ወደ ጀሃነም ይዶለዋል። አንድ ሰው ደግሞ በቃ እድሜውን ሙሉ አዛ የሆነ ስራ ሲሰራ ሲሰራ ይኖራል። ራሳችንን መፈተሽ እኮ ነው። ገብቷል።
ራስን ዞር ብለህ ማየት ነው። እኔ ስታይ አንተ ራስን ነው ማየት ያለብህ። መጥፎ ስራ ያተራምስ ያተራምስ ያተራምስና ለጀሃነም ይችን ያህል ሲቀረው የኔን ህይወት የሚያውቁት ሰዎች ያውቁታል። ገብቷል። ስራዬ እንዳለ የጀሃነም አባባሌ ገብቷል። የጀሃነም ስራ ይሰራ ይሰራና አላህ ስንዝር ያህል ሲቀረው ወደ ጀነት እኔ ላኢላሃ ኢለላህ ማለቴ በቂ ነው። አላህ አልሐምዱሊላህ እዚህ ደረጃ መጣኝ። ይሄ አይገርመኝም። ለምን አይገርመኝም መሰለህ? እዚህ የማይገርመኝ ለምን ታውቃለህ? ጀነት አለ ብሎኛል፣ ቃል ገብቶልኛል። ከዚህ በላይ ምን ቃል አለ? ካለ ውጭ ቃሉ የሚሞላ የለም። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰሊ አላ ሙሐመድ። ወይ ጥያቄ።
ቪዲዮን እንዳያችሁት እንግዲህ በጣም ብዙ ሰዎች ወደ እስልምና እየጎረፉ ይገኛሉ። ገና እንበዛለን፣ ዓለምን እንሞላለን እንላለሁኝ። ከዛ በተጨማሪ እንግዲህ የወንድማችን ቪዲዮ እንዳያችሁት ወደ ኡምራ ላይ ሆኖ ነው እንግዲህ መካ ሂዶ ኡምራ ላይ ሆኖ ነው እና ይህን ነገር እየተናገረ የነበረው። ስለዚህ ሁላችሁም እስልምና ያልወፈቃችሁት ወንድሞች እስልምናን አላህ ይወፍቃችሁ፣ ጀነት ላይ እንገናኛለን እላለሁ ማለት ነው። ከዛ በተጨማሪ ዶክተር አብይና አቡበከር አህመድን የምናይበት ቪዲዮ ልጋብዛችሁ።
አቡበከር በጣም ጊዜ የለኝም፣ እንዴት ነው የማደርገው ስለው አንድ ነገር ነገረኝ። ሰይድና ዑመር ያሉትን፣ ማታ እንዳልተኛ የህዝቦች አማና አለብኝ፣ ቀን እንዳልተኛ የእናንተ ስራ አለብኝ ብለው ነበር። መተኛት አትችልምና አለኝ። ከዛ አቡበከርን አንድ ነገር አልኩት። በሱ ስም አንድ ታዋቂ ከሊፋ ነበሩ። አቡበከር ስዲቅ ይባላል። ከሳቸው አስተምሮ ዋናው አንኳር የሁላችንም ልብ የሚገዛው ካሳመርኩኝ አግዙኝ፣ ከሳትኩ ካበላሸው አርሙኝ፣ አቃኑኝ የሚለው ነው። የእናንተ ስራ ስናበላሽ ብልሽት መናገር አይደለም። ለሱ ብዙ ሰዎች አሉ። የእናንተ ስራ ስናበላሽ እንደ ሙስሊም በመስጠት በፍቅር ማቃናት ነው።
ቪዲዮ እንዳያችሁት እንግዲህ ዶክተር አብይ አህመድ እንግዲህ ከተለያየ አመራሮች ጋር፣ ሃይማኖት መሪዎች ጋር በመሆን ብዙ ነገሮችን እያደረጉ እየሰሩ የሚገኙ መሪ ናቸው እና ዶክተር ማነው ኡስታዝ አቡበከር አህመድ ለሳቸው ትልቅ የሆነ ምክር ይነግሯቸዋል። በተለይ ደግሞ ከሰሃባዎች አንጻር በነገሯቸው ነገር ነው እንግዲህ ይህን ቪዲዮ ያየ ነው። ስለዚህ መሪዎቻችንን ወይም ደግሞ ኢማሞችንን እኛን የሚያስተሳስሩን የሚያስተዳድሩንን አካላቶች ልንታዘዝ ግድ ነው ማለት ነው። እስልምና ይህንን ይፈቅዳል። ከዛ በተጨማሪ እንግዲህ ኡስታዝ ካሊድ ክብሮም አንድ ዳዋ ያደርግልናል። እሱን እንመልከት።
ህይወታችሁ ውስጥ ምንም ነገር ሲፈጠር የተፈጠረውን ነገር በጸጋ ተቀበሉት። ካልተቀበላችሁት እናንተን ይረብሻችኋል። ካልተቀበላችሁት ህይወታችሁን ያበላችኋል። በጸጋ ተቀበሉት። ምንም ነገር ይሁን፣ ድህነት ይሁን፣ ህመም ይሁን፣ የቤተሰብ crisis ይሁን፣ financial crisis ይሁን፣ ማንኛውም የተፈጠረው ነገር መጀመሪያ በጸጋ ተቀበሉት። ከዛ ከጀርባው ያለውን ጥበብ ለመረዳት ሞክሩ። ከዛ ነገሩን handle ማድረግ የምትችሉበትን መንገድ ዘርጉ እንጂ ችግሩ ላይ ተኝቶ ማልቀስ መፍትሄ አይደለም። ችግሮች ሲመጡ ዓላማቸው እኛ ውስጥ great hidden potential አለ። ታውቃላችሁ፣ ለምንድን ነው አምላክ የሚፈትነን? By the way ለምንድን ነው የሚፈትነን? አላህ ጌታችን የሚፈትነን ለመሰለ የሰው ዘር በአጠቃላይ there is a hidden potential፣ የተደበቀ እምቅ የሆነ ጉልበት አለው ሰው። ማንኛውም ፈተና እዚህ ምድር ላይ ሆኖ ብላችሁ ማንኛውም ፈተና ከሰው ልጅ ውስጣዊ potential ጉልበት በታች ነው።
ቪዲዮ እንዳያችሁት እንግዲህ ኡስታዝ እንግዲህ አምናችሁ ተቀበሉ፣ ምን ነገር ለመጋፈጥ ወደኋላ እንዳትሉ ይላል። በተለይ ደግሞ በዲንና በሃይማኖታችሁ ጠንከር ማለት አለባችሁ የሚል የዛሬ መልእክቴን አስተላልፋለሁኝ። ወደ ቀጣይ ቪዲዮዎችን ስናልፍ እንግዲህ እንግሊዝ በ official በሆነ ምክንያት እንግዲህ አንድ ነገር ሰርታለች። እስኪ ቪዲዮ እንመልከት።
የፓላስታይን ባንዲራ በ official በሆነ መልኩ በእንግሊዝ ኤምባሲዋ ላይ ተሰቅሏል። ይህም የሆነበት ትናንት የእንግሊዙ ጠቅላይ ሚኒስተር የፓላስታይንን የሀገርነት እውቅና እንደሚሰጡ ካሳወቁ በኋላ ነው። እንግዲህ እንደምትመለከቱት ባንዲራው ከተሰቀለ በኋላ የባንዲራቸውንም ትርጉም ለሕዝቡ ይፋ አድርገዋል። በዚህም ጥቁሩ የፓላስታይንን ያ የመጥፎ ዘመን፣ የስደትና የእንግልት ዘመን እንዲገልጽ ተደርጎ የተቀመጠ ሲሆን፣ ነጩ ደግሞ የፓላስታይንን ያ የሰላም ፍላጎት ተስፋቸውን እንደሚገልጽም ተናግሯል። ቀዩ ደግሞ በየቦታው በግፈኞች የተገደለው የፓላስቲኒያንን ደም እንደሚገልጽ ነው የተቀመጠው። ሌላኛውና ደግሞ አረንጓዴው ደግሞ መሬታቸውን፣ ያ ለትውልድ የሚያስተላልፉት መሬታቸውን እንዲገልጽ እንደተደረገ በባንዲራው ላይ የሰፈረውን ሁሉንም ትርጉም ይፋ አድርገው ተናግሯል። ኤምባሲው ላይ ሲሰቀል ማለት ነው። አሁን ላይ ይህ ትዕይንት ብዙዎችን እያስደሰተ ይገኛል። ከዚህ በፊት በአውስትራሊያና በካናዳ እንደዛ አይነት ትዕይንት የምናስታውሰው ነው። አሁን ላይ የፓላስታይን የሀገርነት እውቅና
ቪዲዮ እንዳያችሁት እንግዲህ እንግሊዝ የፓለስታይንን ባንዲራ official በሆነ መልኩ ደግፋ ነጻ ሀገር ነች ስትል አውጃለች ማለት ነው። የተለያዩ ሀገራቶች እንደ እንግሊዝም እየወሰኑ ወይም ደግሞ የፓለስታይንን ታላቅ ሀገርነት ወይም ደግሞ ሀገር ራሱን የቻለች ሀገር መሆኗን እያሳዩ ይገኛሉ ማለት ነው። So ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ሀሳብ አስተያየት ጥቆማ ካላችሁ comment ላይ አስቀምጡልኝ። ቻናሉን subscribe ማድረግ እንዳትረሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
هل جزاء الإحسان إلا الإحسان؟ فبأي آلاء ربكما تكذبان؟